አድማጭ ተመልካቾቻችን እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር አዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጥታ ዛሬ ወዳዘጋጀንላችሁ አዳዲስ ዩናይትዳዊ መረጃዎች ስናልፍ ቪክተር ጊዮከረሽ አሁን ላይ ወደ ማንቸስተር ዩናይትድ የሚመጣበት እድሉ ጠባብ ነው ተባለ። ማንቸስተር ዩናይትዶች በቪክተር ጊዮከረሽ ጉዳይ ከስፖርቲንግ ሊዝበን ጋር እስካሁን እንዳልተገናኙ ተነግሯል። ይሁን እንጂ በዚህ ወር ወይም በሚቀጥለው የክረምት የዝውውር መስኮት ቢሆንም የጊዮከረሽ ዝውውር ዝርዝር ውስጥ ይገኛል። ጋዜጠኛው ቤን ጃኮብስ ለ442 ሲናገር ጆሹዋ ዚርክዚ መደበኛው የጅማሬ ደቂቃዎችን ለማግኘት በመታገል ላይ ሲሆን ማንኛውንም ተቺዎች ለማሸነፍ ይፈልጋል። በኤፍኤ ካፕ በአርሰናል ላይ የመጨረሻ ግብ ካስቆጠረ በኋላ በራስ የመተማመን ስሜቱ እንዲጨምር ያደርገዋል። ዚርክዚ ከጁቬንቱስ ፍላጎት ቢኖርም መሄድን አይፈልግም። መቆየትና ተቺዎችን አፍ ማስዘጋት ይፈልጋል። ነገር ግን ማንቸስተር ዩናይትድ አሁንም ሌላ አጥቂ ሊያመጣ ይችላል። በእርግጥ በክረምት ወቅት ብዙ ሰዎች ከቪክተር ጊዮከረሽ ጋር ያገናኛቸዋል። ተጫዋቹ ከአሞሪም ጋር ባለው ግንኙነት ምክንያት ወደ ዩናይትድ የመሄድ እድል ይኖረዋል። ከስፖርቲንግ ጋር እስካሁን ምንም አይነት ግንኙነት አልተደረገም። ነገር ግን የጊዮከረሽ ዋጋ ከ100 ሚሊዮን ዩሮ መልቀቂያ ወደ 70 ሚሊዮን ዩሮ ወርዷል። ይህም የዝውውሩን ሁኔታ የበለጠ ያመቻቸዋል በማለት ተናግሯል። የቀድሞ የዴንማርክ international ፔር ፍሪማን የስፖርቲንግ ሊዝበን አማካይ ሞርተን ጁልማንድ በሩበን አሞሪም ስር በማንቸስተር ዩናይትድ ተመራጭ ይሆናል በማለት ተናግሯል። ጁልማንድ በ2023 ከሊቼ ከፈረመ በኋላ በሊዝበኑ ቡድን ጥሩ ጊዜ እያሳለፈ ነው። አሞሪም በማንቸስተር ከዴንማርካዊ ጋር በድጋሚ ሊገናኝ እንደሚችል እየተነገረ ሲሆን ፍሪማንም ተጫዋቹ ወደ እንግሊዝ እንዲሄድ ደግፎታል። ጁልማንድ በፍጥነት የስፖርቲንግ ካፒቴን ሆኗል። ብዙ ክለቦች ሊጠቀሙበት የሚችሉ ተጫዋች ነው። ጁልማንድ ሁለገብ ቢሆንም አብዛኛውን ጊዜ ግን የተከላካይ አማካኝ ነው። ለምሳሌ ማንቸስተር ዩናይትድ ካዝሜሮን ሲያመጣ ሙሉ ፓኬጅ አልነበረውም፣ ምክንያቱም ካዝሜሮ ደክሞ ስለነበርና አርጅቶ ስለነበር ነው። ይህ ሰው ግን በዛ ቦታ ላይ አሁን ላይ ምርጡ ነው። ጁልማንድ በዩናይትድ ከአሞሪም ጋር እንደሚስማማ ምንም ጥርጥር የለውም። ነገር ግን ተጫዋቹ በእርግጠኝነት ወደ ማንቸስተር ሲቲ ሊሄድ ይችላል። ማንቸስተር ሲቲዎች ለሮድሪ ተተኪ ሊያደርጉት ይችላሉ። ሪያል ማድሪድም የመሃል አማካኝ እየፈለገ እንደሆነ እናውቃለን። በሊቼ በነበረ ጊዜም ይፈልጉት ነበር። አሁንም ማድሪድ ተጫዋቹን ይፈልገዋል። በመላው አውሮፓ አማካኙ ይፈለጋል። አዲሱ የሲቲ የስፖርት ዳይሬክተር የሚሆነው ሁጎ ቪያናም አማካኙን ይዞት ሊመጣ ይችላል ብሏል። ፔር ፍሪማን አክሎም በተለይ የስፖርቲንግ ሊዝበን ተጫዋችን ለማግኘት በመላው አውሮፓ ያሉ ክለቦች ሁሌም ንቁ ናቸው። አማካኙ በሊቼ ውስጥ በጣም ጥሩ እየሰራ ነበር። በዴንማርክ ብሔራዊ ቡድን ውስጥም ትልቅ ተጽዕኖ አለው። ስለዚህ ጁልማንድ ምናልባት በክረምት በማንቸስተር ዩናይትድ ልንመለከተው እንችላለን በማለት ተናግሯል። ጋዜጠኛ ቤን ጃኮብስ ቪክተር ኦሺማን ወደ ማንቸስተር ዩናይትድ የዝውውር ሂደት የማይመስል ነገር ነው በማለት ተናገረ። ቪክተር ኦሲማን የማንቸስተር ዩናይትድ ህልም ኢላማ ነበር፣ ነገር ግን በ financial ምክንያት እርሱን ማስፈረም በጣም ከባድ ነው። ምንም እንኳን የመልቀቂያ አንቀጹ ወደ 75 ሚሊዮን ዩሮ ዝቅ ቢልም ኦሲሜንን በጥር ማስፈረም ግን አይቻልም። ኦሲሜንን በጥር ዩናይትድ መፈለጉ ይህ እንግዳ ሊመስል ይችላል። ሆኖም ኦሲሜን ከናፖሊ የመልቀቅ ሀሳቡን አልቀየረም። አሁንም ቀጣዩ እንቅስቃሴው ቋሚ እንዲሆንለት ይፈልጋል። ኦሲሜን በክረምት ቸልሲን ለመቀላቀል ተቃርቦ ነበር። የሳውዲ ክለብንም ለመቀላቀል ተቃርቦ ነበር። ሆኖም ወደ ሁለቱም አልሄደም። በወቅቱ ወደ ቱርክ መሄዱ ይታወሳል። ተጫዋቹ ምናልባትም በድጋሚ በውሰት መጫወትን አይፈልግም። ዩናይትዶች ቪክተር ኦሲማንን ከፈለጉ 75 ሚሊዮን ዩሮ የመልቀቂያ አንቀጹን መክፈል አለባቸው። ተጫዋቹ ሳምንታዊ 250 ሺህ ፓውንድ ይፈልጋል። ማንቸስተር ዩናይትድም ይህን ሳምንታዊ ክፍያ መክፈል ይችል እንደሆነ እርግጠኛ አይደለሁም። ምናልባት አዲሱ አመራር በሳምንት 250 ሺህ ፓውንድ ደሞዝ መክፈልን ላይፈቅድ ይችላል። ኦሲሜንን በክረምት ላይ ማስፈረም ይችሉ ይሆናል። ውሳኔው የሚወሰነው በናፖሊ ፍላጎት ላይ ነው። ከዓመታት በፊት ኦሲሜን ወደ ናፖሊ ከመዛወሩ በፊት ከማንቸስተር ዩናይትድ ጥያቄ ቀርቦለት ነበር። በሰዓቱ ኦዲዮን ኢጋሎ ወደ ማንቸስተር ዩናይትድ ሲመጣ ኦሲሜን ደግሞ በምትኩ ወደ ናፖሊ መሄድን መረጠ። ነገር ግን ወደ ናፖሊ ከመዛወሩ በፊት ማንቸስተር ዩናይትድን ሊቀላቀል ተቃርቦ ነበር። ስለዚህ በሁለቱ አካላት መካከል የረጅም ጊዜ ግንኙነት አለ በማለት ተናግሯል። ማንቸስተር ዩናይትድ ብራዚላዊውን ተጫዋች አንቶኒን ለመልቀቅ ከክለቦች ጋር እየተነጋገረ መሆኑ ተገለጸ። ማንቸስተር ዩናይትድ በጥር የዝውውር መስኮት አንቶኒን ለመልቀቅ ከበርካታ ክለቦች ጋር እየተነጋገረ ነው። የክንፍ ተጫዋቹ በ2022 ከአያክስ ዩናይትድን የተቀላቀለው በሚያስገርም የ85 ሚሊዮን ፓውንድ ስምምነት ነው።
ሆኖም የ4 ዓመቱ ተጫዋች ከማንቸስተር ዩናይትድ ጋር ባደረጋቸው 94 ጨዋታዎች 12 ጎሎችንና 5 assist ብቻ በማድረግ እጅጉን መጥፎ ጊዜን አሳልፏል። ብራዚላዊ በኦልድ ትራፎርድ የሚያደርገው ትግል በዚህ season ም ቀጥሏል። አንቶኒ በሁሉም ውድድሮች 12 ጨዋታዎችን አድርጎ አንድም የፕሪሚየር ሊግ ጨዋታ ቋሚ መሆን አልቻለም። በዚህ season ጎል ያስቆጠረውም አንድ ጊዜ ብቻ ነበር። እንደ ስካይ ስፖርት ዘገባ ከሆነ ዩናይትዶች ተጫዋቹን በዚህ ወር በውሰት ውል ለመልቀቅ ከብዙ ቡድኖች ጋር እየተነጋገሩ ነው ሲል ገልጿል። ከእነዚህ ክለቦች መካከል አሳን ዲያውን ለኮሞ የሸጠውና አንቶኒን ለመተካት የፈለገው ሪያል ቤቲስ ይገኝበታል። አንቶኒ በአዲሱ አሰልጣኝ ሩበን አሞሪም ስር ስለማይፈለግ ዩናይትዶች ጥያቄዎችን ለማዳመጥ ፈቃደኞች ናቸው። ዘሰን ስፖርት እንደዘገበው የኮንፈረንስ ሊግ አሸናፊዎች ኦሎምፒያኮሶችም ብራዚላዊውን በጣም ይፈልጉታል። ይሁን እንጂ ንግግሮች ችግር ስለገጠማቸው ወደ ግሪክ መሄዱ አሁን በጣም የማይመስል ሆኗል። ማንቸስተር ዩናይትድ የ20 ዓመቱን የሊቼን የክንፍ ተከላካይ ፓትሪክ ዶርጉን ለማስፈረም እያጤነበት ነው ተባለ። በ2022 ሊቼን ከተቀላቀለ በኋላ ወጣቱ ተከላካይ ዶርጉ በፍጥነት በሴሪያ ኤ በጣም ከሚፈለጉ ኮከቦች አንዱ ለመሆን በቅቷል። ዶርጉ የ2024 የዴንማርክ የዓመቱ ምርጥ ባለተሰጥኦ ተብሎም ተመርጧል። ማንቸስተር ዩናይትድን ጨምሮ በበርካታ የአውሮፓ ክለቦች እየተፈለገ የሚገኝ የወቅቱ ምርጥ የመስመር ተከላካይ ነው። ቶትናምና ቸልሲም በጥር የዝውውር መስኮት ዶርጉን ለማስፈረም እንደሚፈልጉ ተነግሯል። የአንዲ ሮበርትሰን አቅም እየወረደ በመምጣቱ ጠንካራ የግራ መስመር ተከላካይ ለማግኘት ተስፋ ያደረጉት ሊቨርፑሎችም ከተጫዋቹ ጋር ተያይዘዋል። ሆኖም እስከ 42 ሚሊዮን ፓውንድ የሚገመተው የ20 ዓመቱ ወጣት አሁን ላይ በማንቸስተር ዩናይትድ ራዳር ላይ የገባ ይመስላል። የሊቼ ስፖርት ዳይሬክተር ፓንታሊኖ ኮርቪኖ ምንም እንኳን ተጫዋቹ በዚህ ወር ከክለቡ ጋር እንደሚቆይ ቢናገርም ተጫዋቹ የመቆየቱ ነገር አጠራጣሪ እንደሆነም ያውቃል። ዳይሬክተሩ በአንድ ወቅት ሲናገርም ዶርጉ አቅም ያለው ተጫዋች ነው፣ የግራም ሆነ የቀኝ ክንፍ ቦታ ላይ መጫወት ይችላል ብሎም ነበር። ድዋይት ዮርክ ማንቸስተር ዩናይትድ ጁድ ቤሊንግሃምን ለማስፈረም ባንኩን መስበር እንዳለበት ተናግሯል። ዮርክ ለኮይንካሲኖ.com ሲናገር ማንቸስተር ዩናይትድ ጁድ ቤሊንግሃምን የማስፈረም እድል ለማግኘት 150 ሚሊዮን ፓውንድ ያስፈልገዋል። የማንቸስተር ዩናይትድን ታሪክ ተመልከት። በየ2ና 3 ዓመት ክለቡ ከፍተኛ ደረጃ ያለው ፊርማ ያመጣል። ዩናይትድ ያደረጉትን የመጨረሻ ትልቅ ፈራሚ አስታውሱ። ምናልባትም ዝላታን ኢብራሂሞቪች በ2016 ይሆናል። እንደ ሪያል ማድሪድ ባለ ቡድን ትልቅ ጊዜ እያሳለፈ ላለ ተጫዋች ባንኩን መስበር አለባቸው። ቤሊንግሃም ለመፈረም ፍጹም ተጫዋች ይሆናል። ነገር ግን በሪያል ማድሪድ ጥቂት ተጨማሪ ዓመታትን መቆየትና ነገሮችን መቀየር እንደሚፈልግ እርግጠኛ ነኝ ብሏል። ዮርክ አክሎም ቤሊንግሃም አሁን ላይ በክለብ ውስጥ ዋናው ሰው አይሆንም። ቪኒሲየስ ጁኒየር እና ኪሊያን ምባፔ ከእርሱ በላይ ናቸው። የዚነዲን ዚዳን፣ ሮናልዶ እና ሉዊስ ፊጎን ሶስትዮሽ ያስታውሰኛል። ኤምባፔ የክለቡ ከፍተኛ ሰው እንደሆነ ሁላችንም እናውቃለን። ከዚያም ቪኒሲየስ ጁኒየር አለ። ቤሊንግሃም በሪያል ማድሪድ ሶስተኛው ወሳኝ ተጫዋች ደረጃ ላይ እንደሚገኝ አስባለሁ በማለት ድዋይት ዮርክ ተናግሯል። በመቀጠልም ከተለያዩ የመረጃ ምንጮች ያገኘናቸውን አጫጭር ዩናይትዳዊ መረጃዎች እናጋራችሁ። ቶትናሞች በአሌሃንድሮ ጋርናቾ ላይ ያላቸውን ፍላጎት ለማንቸስተር ዩናይትድ የመክፈቻ ጥያቄ ለማቅረብ እንደተዘጋጁ ተገለጸ። ፖስቴኮግሉ ዶሚኒክ ሶላንኬን ለመርዳት ሁለገብ አጥቂ ይፈልጋል። ክለቡ ራንዳል ኮሎሙዋኒን ካጣ በኋላ ጋርናቾን እየተመለከተ ይገኛል። ጋርናቾ ዩናይትድን የመልቀቅ ፍላጎት አለው። ዩናይትድም ጥያቄዎችን ለማዳመጥ ፈቃደኞች ናቸው። ስፐርስ ከአርጀንቲናዊ ጋር በተያያዘ ከዩናይትድ ጋር ግንኙነት ማድረጋቸውን ፉትቦል ትራንስፈር ዘግቧል። የ20 ዓመቱ ተጫዋች ወደ 70 ሚሊዮን ፓውንድ የሚጠጋ ክፍያ እንደሚያስወጣም ይጠበቃል። ማንቸስተር ዩናይትዶች ራሽፎርድ የፕሪምየር ሊግ ክለቦች እንዲቀላቀል እንደማይፈልጉ ተገለጸ። በዚህ ወር ማርከስ ራሽፎርድን ከማንቸስተር ዩናይትድ ለማስፈረም ተስፋ የሚያደርጉ የተፎካካሪ ፕሪምየር ሊግ ክለብ ደጋፊዎች ተስፋ ቆርጠዋል ተብሏል። ራሽፎርድ ወደ ሳውዲ አረቢያ የሚያደርገውን ትልቅ ዝውውር ውድቅ እንዳደረገም ተነግሯል። በተጨማሪም የአውሮፓ ከፍተኛ ክለቦች ፍላጎት እያሳዩ ይገኛል። በርካታ የዩናይትድ ተፎካካሪዎች እንደ አርሴናል፣ ቶትንሃም፣ ቸልሲ እና ዌስትሃምን ጨምሮ ራሽፎርድ ላይ ፍላጎት እንዳላቸው ተነግሯል። ዴይሊ ስታር እንደዘገበው የዩናይትዱ የጋራ ባለቤት ሰር ጂም ራትክሊፍ የ27 ዓመቱ ተጫዋች በዚህ ወር ወደ ሌላ የፕሪምየር ሊግ ክለብ እንዲዛወር ፈቃደኛ አይደሉም ብሏል። የሃሪ ማጉዌር በጥሩ አቋም መቀጠል የኮንትራት ማራዘሚያውን እቅድ እንደቀየረና ዩናይትዶች በክረምት የዝውውር መስኮት ለአዲስ የመሃል ተከላካይ ከፍተኛ ዋጋ ሊያወጡ የሚችልበትን ሁኔታ ቀይሯል ሲል ሜል ዘግቧል። አሰልጣኝ ሩበን አሞሪም ከኤቨርተን ኮከብ ጃራድ ብራንትዌይት በእጅጉ ያነሰ ወጪ የሚጠይቀውን ወጣት አማራጭ ተከላካይ ማምጣትን ይፈልጋል። የቀድሞ የክለባችን ተጫዋች ፓትሪስ ኤቭራ ስለ ማንቸስተር ዩናይትድ ተናግሯል። ኤቭራ በንግግሩም ሩበን አሞሪም ትልቅ ስራ እየሰራ ነው። በዚህ season ከማንቸስተር ምንም አልጠብቅም። በሚቀጥለው የውድድር ዘመን ከማን ጋር ግጥሚያዎችን ሊያደርግ እንደሚችልና ከስርዓቱ ጋር መላመድ የሚችል ማን እንደሆነ ለመለየት በሂደት ላይ ነው። በዩናይትድ ያለው ችግር አሰልጣኝ ብቻ አይደለም። አምስት አሰልጣኞችን አባረዋል። ነገር ግን አሁንም በክለቡ ደካማ ተጫዋቾች ይገኛሉ ሲል ሀሳቡን ገልጿል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዩናይትዳዊ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁ like በማድረግ ተደራሽነታችን እንድታሰፉልን ከወዲሁ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።